እግዚአብሔር ዛሬ ሊጎበኛችሁ መጥቷል። በዚህ ስፍራ የሆነን ሰው የሆነ ነገር ሊያደርግ መጥቷል። ሃሌሉያ! የሆነን ሰው የሆነ ነገሩን ሊለውጥ መጥቷል። ሃሌሉያ! እግዚአብሔር ካለ ጉብኝት አለ። ጉብኝት ካለ ለውጥ አለ። ሃሌሉያ! ካለንበት ስፍራ move ያደርገናል፣ ያንቀሳቅሰናል። Comfortable ሆነን ከተቀመጥንበት ስፍራ ወደ ተሻለ ስፍራ ያሻግረናል። ሃሌሉያ! እግዚአብሔር ሲገኝ የሚያደርገው ይሄንን ነው። እግዚአብሔር ዛሬ በዚያ አለ፣ ይጎበኘኛል የሚለው ይኸውላችሁ፣ ልባችሁን ከፍታችሁ ዛሬ እግዚአብሔርን ተጠባበቁት። እውነቴን ነው የምላችሁ፣ ዛሬ የሆነ ነገር ይሰራል እግዚአብሔር። ሀናም እንደዚህ ነው ያደረገችው። የሀናንም መጽሐፍ ስናይ ሀና መጀመሪያ ላይ እኮ ፍናና ብዙ ነገር ስትላት ምንም አልመሰላትም። ለ7 ምናምን ዓመታት just ትሄዳለች፣ ለመሰዋት ሲሄዱ አብራ ትሄዳለች። ሁለት እጥፍ ሶስት እጥፍ ይሰጣታል። እሷ ትሄዳለች፣ ሰውታ ትመጣለች። በኋላ ግን ጠንካራ የሆነ ፍላጎት ውስጧ አደረ። ነገሩን የሚለውጥ ፍላጎት እናንተ ውስጥ ሊያድር ይገባል። ነገራችሁን የሚለውጥ ፍላጎት ሊያድር ይገባል። ጠንካራ የሆነ ፍላጎት፣ ያለ ልጅ መኖር እንደማትችል ማሰብ ጀመረች። No፣ በቃ አሁን ጌታ ሆይ ልትሰጠኝ ይገባል፣ ልጅ እፈልጋለሁ እያለች መጮህ ጀመረች። ወደማ? ወደ እግዚአብሔር። ነገሩ እንዲቀየር ጩሁ፣ ፈልጉት። እግዚአብሔር ሆይ አሁን ፍላጎቱ እኔ ውስጥ መጥቷል። ከዚህ ነገር መውጣት ፈልጋለሁ፣ አልፈልገውም ይሄንን ነገር ማለት አለባችሁ። ምክንያቱም በዛ ዘመን መካንነት በእግዚአብሔር እንደተጣሉ ስለሚቆጠር ፍናና በጣም ነበረ በቃ የምታበሳጫት፣ ታስለቅሳት ነበር ይላል። በየጊዜው ሊሰዉ ሲሄዱ አይ አንቺ እኮ ምንም ባትሰዊም እግዚአብሔር እኮ አይወድሽም፣ አንቺን እኮ አይሽም። ሀና ግን ልጅ ብቻ ነው የሌለኝ፣ ሁሉ ነገር ብዙ ነው፣ ሙሉ ነው፣ ምን ጎደለ? ባሌም ቢሆን እጥፍ እያደረገ ነው ስጦታን የሚሰጠኝ፣ እኔን ነው በጣም የሚወደኝ። ስለዚህ I'm comfortable፣ በቃ ባለሁበት ሁኔታ ተመችቶኛል፣ ምን ጎደለብኝ? ልጅ ብቻ ነው የቀረ፣ ይቅራ፣ በቃ ልጅን ከቀረ ይቅር። አሁን ግን ያለሁበት ሁኔታ በጣም safe ነው፣ ተመችቶኛል የሚለው ነገር ይዟት ለተወሰኑ ዓመታት ከነገሩ ጋር ቆይታ ነበር። ነገር ግን በኋላ ላይ ፍላጎቱ መጥቶ አደረ ውስጧ። ከዛ ነገር የመውጣት ፍላጎት፣ ከመካንነት የመውጣት ፍላጎት፣ ፍሬያማነትን ፈለገች። ፍላጎት ውስጣችሁ ምንድን ነው ፍላጎት ያለው? ያንን ፍላጎት አትግደሉት። ያንን ፍላጎት መግቡት፣ እንዲያድግ ውስጣችሁ እንዲጨምር፣ more እየጨመረ እንዲመጣ አድርጉት ውስጣችሁ ያለውን ፍላጎታችሁ። ያ ፍላጎት ውስጧ እየተቀጣጠለ ሲመጣ no, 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 no፣ በቃ ያለ ልጅ መኖር አልችልም። አሁን ልጅ ልትሰጠኝ ይገባል። አሁን እኔ መካን መባል አልፈልግም። እንዴ በመካንነት ሰው enjoy እያደረገ ለዘመናት ቁጭ ብሎ ነበር እኮ። እሷ እኮ ፍሬያማ እንድትሆን የተጠራች ሴት ናት። ነገር ግን አንዳንድ ጊዜ አንዳንድ ነገራችን ሲዘጋ አፋችን እንዲከፈት እግዚአብሔርን እንድንጣራ ያደርገናል። ማህፀኗ ስለተዘጋ እግዚአብሔርን መጣራት ጀመረች እሷ። የአንዳንድ ነገሮች መዘጋት አፋችንን ወደ እግዚአብሔር ከፍተን ከእግዚአብሔር ዘንድ እርዳታን ለመጠየቅ እንድንነሳ ያደርገናል። ሀናን ያደረጋት እንደዛ ነው። ከእግዚአብሔር ዘንድ እርዳታን፣ ማህፀኗ ባይዘጋ እኮ ከእግዚአብሔር ዘንድ እርዳታ ፍለጋ አትሄድም ነበር። እግዚአብሔርንም አትጠራም፣ አትፈልገውም። በቃ መሰዋት ነው፣ ሄዳ ትሰዋለች፣ እንደ ፍናና ትመጣለች፣ አለቀ። አሁን ግን የማህፀኗ መዘጋት እግዚአብሔር እንድትፈልግ አደረጋት። አንዳንድ ጊዜ ከእግዚአብሔር ራቅ ብለን ባለንበት ሰዓት የሆነ ነገራችን ሲበላሽ ኧረ ጌታ ሆይ ብለን ወደዛ እንድንመለስ ያደርገናል። ከዛ የጌታን ፊት እንድንፈልግ ያደርገናል። እግዚአብሔር ያገኘዋል። ከዛ እዛ ቦታ ላይ እግዚአብሔር እዛ ቦታ ላይ አለ፣ ያገኛል። እሷ strong የሆነ desire ውስጧ መጣ፣ ፍላጎት መጣ ውስጧ። አሁን ልጅ የማግኘት ፍላጎት ጮኸች። ስትጮህ እግዚአብሔር ዝም አላለም። ለምን? ፍላጎቱ መጥቷል። ያንን ፍላጎት አቀጣጠለችው። እስከ መቼ? እስከ መጨረሻ። ከኤሊ አፍ እኮ መልስ እስክትሰማ ድረስ ትጮህ ነበር እቺ ሴት።
እሱ እኮ በቃ እግዚአብሔር ጸሎትሽን ይስማሽ ሂጂ ሲላት እኮ ነው። ከዛ በኋላ ገባች ይላል። ታጠበች፣ በላችም። በቃ ምንድነው መልስ ተቀብላለች። አሁን መልስ ተቀበለች። ከዛ በኋላ አረፈች። በቃ ከሁኔታው አረፈች። ለምን? እግዚአብሔር ሰምቷል። ይሄ ሰው ተናግሯል። በቃ በፊቱ ሞገስ አግኝቻለሁ፣ ተሰርቷል ስራ ያለች። ሃሌሉያ። ከዛ በኋላ ያ የጠየቀችው ያ እንደዛ አጥብቃ የፈለገችው ነገር መጣ፣ ለውጥ መጣ። ከምን? ከመካንነት ወደ ልጅ እናትነት ለውጥ። እግዚአብሔር ሲጎበኝ ለውጥን ነው የሚያደርገው። በእያንዳንዳችን ላይ ምን ያደርጋል? ለውጥ ያመጣል። ድሮ በሆነ ስፍራ ላይ ነበር የምትታወቁት፣ እሷ እኮ እንዲህ ነበረች የሚለውን shift ያደርግና በሌላ ስም ይገልጣቸዋል። በሌላ ስፍራ ይገልጣቸዋል። በከፍታ ላይ ይገልጣቸዋል። ሃሌሉያ። እግዚአብሔር ሲጎበኝ እንደዚህ ነው የሚያደርገው። ከዛ እቺ ሴት በቃ አሁን ተሰራ ስራ ያለች። ስለዚህ እኛም ዛሬ ይውላችሁ ካላችሁበት ሁኔታ ለመውጣት ውስጣችሁ ያለ ፍላጎት ያስፈልጋል። ፍላጎቱ ሊያድርባችሁ፣ መጀመሪያ ፍላጎቱ ሊያድርባችሁ ነው የሚያስፈልገው። ከዛ ሁኔታ ለመላቀቅ ፍላጎት ያስፈልጋል። በቃ no አልፈልገውም፣ በጌታ በኢየሱስም የኔ አይደለም። ከዛ ያንን ፍላጎት አቀጣጥሉት። እስከ መቼ? ለውጡ እስኪመጣ ድረስ አቀጣጥሉት። No በሉት። እግዚአብሔር ሆይ ይሄ ነገር የኔ አይደለም፣ አልፈልገውም። ከዚህ ቀን ጀምሮ የኔ ነገር ተሰርቷል፣ ተስተካክሏል፣ አለቀ፣ አልፈልገውም። በእኔ ህይወት ላይ ይሄ ነገር አይገለጥም ልትሉት ይገባል። ከዛ የእግዚአብሔር ጉብኝት ወደ እናንተ ይመጣል። እግዚአብሔር ሲጎበኝ ደግሞ መልስ ይመጣል። እግዚአብሔር በሚጎበኝበት ስፍራ ሁል ጊዜ ምን አለ? መልስ አለ። ግን ትልቅ ምን ይፈልጋል? የእግዚአብሔር ጉብኝት ወደ እናንተ ሊመጣ ምን ይፈልጋል? የእናንተን ፍላጎት። ያዕቆብም አንድ ጊዜ አጎቱ ጋር ሄዶ ነበር። ያው አጎቱ ጋር የሄደው ማን ነው? ላባ ጋር ሄዶ ነበር። ላባ ጋር ከሄደ በኋላ እሱም ምንድን ነው የሆነው? አጎቱ ጋር ተመችቶት ኖረ። ለተወሰነ ጊዜ ለሚስቶች እየተገዛ ለ14 ዓመት ከብቱን እያበዛ እየጨመረ በቃ ተመችቶኛል እንዴ በዛው እኮ እያለ ተመቸው። አያችሁ፣ እናንተ ከሁኔታው ጋር ተመቻችታችሁ እስከተቀመጣችሁ ድረስ አመታት ሊቆጠሩ ይችላሉ፣ አይቀየርም ነገሩ። ተመቻችታችሁ ከተቀመጣችሁ፣ ተደላድላችሁ ከተቀመጣችሁ እግዚአብሔር በእናንተ ነገር ውስጥ እንዴት ይገባል? ተመቸው እዛ በቃ እንዴ አረ ለእንትና ለሊያ አረ ለራሄልም ልገዛ እያለ ደግሞ ሲገዛ ደግሞ ከብቶቼ በዙ ሲል በዛ ተመችቶ ሲቀመጥ ደስ ብሎት የሆነ ጊዜ ግን በቃ በቃ ጨረሰ። አሁን ሀገሩን ማሰብ ጀመረ። አሁን የራሱ የሆነ life እንዲኖረው ፈለገ። የራሱን የሆነ ነገር ፈለገ። ካጎት ጋር መኖር ከፈለጋችሁ ካጎት ጋር ትኖራላችሁ። ከሁኔታው ጋር ከችግሩ ጋር ትኖራላችሁ። እናንተ መውጣት እስካልፈለጋችሁ እግዚአብሔር አያወጣችሁ። መውጣት ስትፈልጉ ግን እግዚአብሔር እዛ ጋር ይመጣል። በቃ አለ፣ አሁን በቃ እኔ የራሴን ህይወት መኖር ነው የምፈልገው። ተነሳ፣ መሄድ ጀመረ። ማንን ትቶ? አጎቱን ትቶ። ምን ወዴት? ወደ ቤተሰቦቹ ሊቀላቀል ሄደ። የራሱን life መኖር ፈለገ። Strong የሆነ desire ውስጡ መጣ። ጠንካራ የሆነ ፍላጎት አደረ ውስጡ። እንደውም አልነገረውም ለላባም። ዝም ብሎ ነው ተነስቶ ጠፍቶ ሄደው። በቃ ለሚስቶቹ አሳመናቸው። መጀመሪያ እዛ ጋር ማሳመን ስላለበት እኛ ካላመንን ወዴትም አይንቀሳቀሱም። ስለዚህ ማመን አለብን መጀመሪያ እኛ። ሚስቶች ደግሞ እንዲህ በቀላል አያምኑም። ብዙ ጥያቄ ይጠይቃሉ። በዛ ጋስ በዚህ ጋስ ይሄኛው እንዲህ ቢሆንስ ያኛው እንዲህ ቢሆንስ የሚለውን ካጣሩ በኋላ ነው ተስማምተው የሚሄዱት። ላባ ያንን ስራ ሰራና በሉ ተነሱ አሁን እንሂድ አለ። በቃ እሱን ልክ መልቀቅ ሲፈልግ ያንን desire ያ ፍላጎት ውስጡ ሲያድር እግዚአብሔር ከሱ ጋር ቆመ። እግዚአብሔር እኔ ካንተ ጋር ነኝ አለ። አሁን እኔ ካንተ ጋር ነኝ፣ አሁን ሂድ አለ። በቃ ሂድ። Even ላባ እንኳን ሲደርስበት ማስጠንቀቂያ ነው የሰጠው፣ እንዳትነካው።
እንዳትነካው። ምክንያቱም ያዕቆብ ምን ነበረው? የተስፋ ቃል ነበረው። ይስሐቅ እኮ ነግሮታል። አሁን ሂድ ከዚህ ምድር ግን ተመልሰህ ትመጣለህ፣ ተመልሰህ ግን የምትመጣው ወደዚህ ምድር ነው ብሎታል። ያ የተስፋ ቃል ያዕቆብ እስካልፈቀደ ጊዜ ድረስ አይፈጸምም። ስለዚህ ያዕቆብ እስኪፈቅድ ኖሯል እዛ ለዘመናት ለዓመታት። ልክ መውጣት ሲፈልግ ግን ከዛ ከተስፋ ቃሉ ጋር ተገናኘ ሄዶ። የእስራኤላውያኖችም እንደዛው ነው። መጀመሪያ ተነግሯቸዋል። አራተኛው ትውልድ በባርነት እንደሚገዛ፣ ከዛ አራተኛው ትውልድ ወደዛ ወደ ከነዓን እንደሚመለስ ተነግሯል። መጀመሪያ ይሄ የተስፋ ቃል ነበራቸው። የተስፋ ቃሉ ግን የዘገየው ለምንድን ነው? እነሱ ከሁኔታው ጋር ተመቻችተው ስለተቀመጡ፣ በሁኔታው ተደስተው፣ በሽንኩርቱ በምናምኑ ተደስተው፣ በግብፃውያን፣ ከዛ እንደውም ለእስራኤላውያኖች እኮ ሲነገር ዘፍጥረት 15 ላይ ሲወጡ የግብፅን ሀብት ሁሉ ይዘው እንደሚወጡ እዛ ጋር ተነግሮላቸዋል። ሲወጡ ሀብትን ይዘው ነው የሚወጡት ከግብፅ ብሎ እግዚአብሔር ተናግሯል። ስለዚህ ስለተነገረው የተስፋ ቃል ነው ግብፃውያኖችን ወርቅ በዝብዘው የወጡት። ሲወጡ ነበራቸው የተስፋ ቃል። የተስፋ ቃሉ ግን የሚፈጸመው መቼ ነው? እናንተ ስትፈልጉት፣ ፍላጎቱ እናንተ ውስጥ ሲያድር፣ ያንን ነገር ለማግኘት ስትጥሩ፣ ከዚህ ካላችሁበት ሁኔታ ለመንቀሳቀስ ስትወስኑ እግዚአብሔር ጉብኝቱ ይመጣል ወደ እናንተ፣ መጎብኘት ይጀምራል። አለበለዚያ ግን እናንተ እስካልፈቀዳችሁ ድረስ ባላችሁበት ሁኔታ ለአመታት፣ ምናልባትም 10 ዓመትም ሊሆን ይችላል፣ 20 ዓመትም ሊሆን ይችላል። የኔ ነገር ግን ምንድን ነው? መቼ ነው የሚቀየረው? ለምንድን ነው የማይቀየረው? ምንድን ነው ችግሩ? እያልን እንድንቀመጥ ያደርገናል። እግዚአብሔር ግን ሲመጣ ነገሮች ሁሉ ምን ያደርጋሉ? ይቀየራሉ። እውነት መስለው የተቀመጡ ውሸት የሆኑ ነገሮች በሙሉ አቅም ያጣሉ። ከአካባቢው ስፍራን ይለቃሉ። እናንተ ልታደርጉ የሚገባው ነገር ይሄንን ነው። አንድ ጊዜ ሉቃስ ላይ፣ ሉቃስ 19 ላይ ዘኬዎስ የሚባለውን ሰውዬ ታስታውሱታላችሁ። ኢየሱስን ሲያይ፣ ኢየሱስን ለማየት በጣም ጉጉት ስላደረበት፣ ፍላጎት ስላደረበት ዛፍ ላይ ወጣ ይላል። ኢየሱስን ለማየት እኮ ነው። ያ ፍላጎት አደረበት ሰውየው። ፍላጎቱ ግን ምን አደረገው? ኢየሱስን ጎትቶ እሱ ቤት አስገባው። ቀራጭ እኮ ነው እሱ። ያ ፍላጎት፣ ያ desire ግን ኢየሱስን ጎትቶ በቤቱ እንዲገባ አደረገው። እና ዘኬዎስ ሆይ ውረድ፣ ዛሬ ካንተ ጋር በአንተ ቤት ነኝ አለው። ልክ እንደዛ ነው የሚለን እግዚአብሔር። እንደዚህ በጣም ካለንበት ሁኔታ ለመውጣት በፈለግነው ቁጥር እግዚአብሔር እኔ ካንቺ ጋር ነኝ፣ አለሁ አለሁ፣ ነይ፣ ምንድን የፈለግሽው የሚለውን ነገር ጉብኝቱ የሚመጣ እንጂ የሆነ feeling፣ ሰዎች የእግዚአብሔርን ጉብኝት ከ feeling ጋር ነው የሚያያይዙት። እግዚአብሔር ዛሬ በዚህ ያለ የሆነ ነገር ተሰምቶኝ ነበር ሊሰማን ይችላል፣ ግን ስሜት አይደለም። የእግዚአብሔር ጉብኝት ከስሜት ያለፈ ነው። ነገሮችን የሚሰራ ነው፣ የሚለውጥ ነው። የእግዚአብሔር ጉብኝት feeling አይደለም። ሰዎች እግዚአብሔርን መኖሩን የሚረዱትና የሚያውቁት የሆነ feeling ሲሰማቸው ብቻ ነው። Feeling ኡ ከተሰማህ በኋላ ምን ተደርጓል አንተ ህይወት ላይ ነው። እግዚአብሔር በዛ ከነበረ የሚሰራ ስራ መኖር አለበት። አለበለዚያ የእግዚአብሔር መገኘት ስራ የማይሰራ ከሆነ እግዚአብሔር ሳይሆን የተገለጠው የሆነ feeling ተሰምቶሃል፣ አለቀ። ከ feeling ያልፋል የእግዚአብሔር መገኘት። አንድ ጊዜ በፊት እኔና ፓስተር እንደተጋባን በጣም ትልቅ challenge ውስጥ ነበር የምናልፈው ያኔ። እና ጎረቤቶቻችን በጌታ ናቸው። ግቢው እንዳለ በጌታ ነው። አብረን እናመልካለን፣ አብረን እንጸልያለን እና ግቢው እንዳሉ በቃ በጌታ ናቸው። ያው ፓስተርን ታውቁታላችሁ፣ በሄደበት ቦታ ሰብሰብ እያደረገ ይለቅባቸዋል። እና በማለዳ መጣ፣ የአንደኛዋ ባለቤት መጣና በር አንኳኩቶ ዛሬ ኢየሱስ እዚህ ቤት ሲገባ አየሁኝ በህልሜ አለ። ከዛስ በቃ በታላቅ ብርሃን እናንተ ቤት ገብቷል። ስለዚህ ከዚህ በኋላ እዚህ ቤት ውስጥ የሆነ ነገር የሚፈጠር ነገር አለ አለ። ከዛ እኔ ልወልድ ትንሽ ጊዜ ነበር የቀረኝ። ሄድኩኝ፣ ወለድኩኝ።
ወልጄ ትንሽ ምንም ያህል ጊዜ አልቆየንም። ያ ነገር happen ሲያደርግ ቤታችን ውስጥ ማለት ነው። ለምን ኢየሱስ መጣ የሚለውን ነገር ስንሰማ እኛ ዝም ብለን ኢየሱስ መጣ ብለን አንተወውም። እዛ የሰማችሁት ያያችሁት ቃል ላይ እንደ እግዚአብሔር ቃል ከሆነ ልትጸልዩበት ይገባል። ያ ፍሬ እንዲያፈራ፣ ያ በእናንተ እንዲገለጥ እንዲሰራ ልክ እንደ ዳዊት meditate ልታደርጉት ይገባል። በመኝታው ሆኖ እኮ ነው ያንን meditate ያደርገዋል። ገባ ኢየሱስ ነገሮችን ግልብጥብጥ አደረገ። ካሉበት ቦታ move አረጋቸው። ነገሮችን ቀያየራቸው። እኔ ወልጄ ወደዚህ ስመለስ በቃ ቤታችንን ተቀይሯል። ሁሉ ነገራችን ተቀይሯል። ለምን እኔ ልወልድ ስሄድ እናቴ ጋር ነው የሄድኩት፣ ወደ አጋሮ ነው የሄድኩት። ስለዚህ ከዛ ስመለስ ግን በቃ everything ተቀይሯል። እኛም ያለንበት ነገር ተቀይሯል። ለምን የእግዚአብሔር ጉብኝት real ነበር የመጣው። Real አያችሁ፣ የእግዚአብሔር ጉብኝት እውነት ሆኖ ወደ እናንተ ከመጣ ነገሮች ይቀየራሉ። ነገሮች ባሉበት አይቆሙም፣ አይቀመጡም። ነገሮችን ነው የሚቀይረው፣ feeling አይደለም እግዚአብሔር። ከዛ በኋላ በቃ ነገሮች በቃ እንዳልሆኑ ነው የሆኑት። በቃ ስላችሁ ምንም ምንድን ነው እንዴት ነው ቢባል እንዲህ በቃ እግዚአብሔር ሲጎበኝ አንዱ ትልቁ የሚያደርገው ነገር እንደሱ ነው። እንዴት ነው እንዲህ የሆነው፣ እንዴት ብሎ ነው የተለወጠ ሲባል ለማስረዳት ያስቸግራችኋል ሁኔታው። ለምን ከእናንተ ተነስቶ ስላልሆነ የሆነው ነገሩ፣ ከሱ ኃይልና ብርታት ተነስቶ ስለሆነ የሆነው ነገሩ በምን በኩል ነው እንዴት ነው ብትሉኝ አሁንም እንኳን አልገባኝም እኔ። ምክንያቱም የእግዚአብሔር ስራ ስለሆነ፣ የእግዚአብሔር ስራ ሲሆን አይገባችሁም። ግን እኛ በዛ ቦታ ላይ ሆነን ሁል ጊዜ እንጸልይ ነበረ። የምንጸልየው ምንድን ነው? ከዚህ ሁኔታ ውስጥ መውጣት እንዳለብን፣ ይሄ ሁኔታ የኛ እንዳልሆነ day to day እንናገረው ነበር። አንተ ሁኔታ ከኛ ጋር አትቀጥልም፣ አንተ ላይ ትኩረቴን አላደርግም፣ አንተ ከዚህ move ማድረግ አለብህ። እኔ በባስ እየሄድኩኝ እኮ ባስ ላይ ሆኜ የቤት መኪና መርጣለሁ። እውነቴን ነው የምላችሁ። እርጉዝ ሆኜ በባስ ይሄድ ነበር እንዲህ ተንጠልጥዬ ማለት ነው። እና እዛ ላይ ሆኜ ወይኔ እንደው መቼ ነው ይሄ ነገር የሚለወጠው? ጌታ እንዴት እንዲህ አንተን እያመለክን እኛ እንደዚህ አይነት ነገር እነንትናን ስትጎበኝ እኛ ማትጎበኘው ብዬ አላቅም አልልም። ጌታን ሳይሆን ሁኔታውን አዋራዋለሁ። In Jesus name የለህም እዚህ ስፍራ ላይ ከኔ ጋር አትቀጥልም። የእኛ ማንነት እዚህ ውስጥ አይወሰንም። ሁኔታው መጥላት ለውጥ እንዲመጣ ከሁኔታው ጋር አትስማሙ። ከሁኔታው የሚያወጣው ምንድን ነው? ያላችሁበትን ሁኔታ ልቀቁት። አይ no የለህም፣ አልፈልግህም። እንደሱ በተናገርኩት ቁጥር day to day የሆነ ነገር ይመጣል። እኔ ደግሞ day to day የማየው ምንድን ነው? ለውጡን ነው የማየው። ለውጡን day to day በቃ no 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 no፣ እግዚአብሔር የሆነ ነገር ይሰራል። እግዚአብሔርማ ጉብኝት አድርጓል እዚህ ቤት ውስጥ፣ እግዚአብሔርማ እንዲህ አድርጓል እያልን day to day እንናገረው ነበር። ያ ነገር ያ የጠላ ነው አያችሁ፣ ከኛ ጋር እንዳይቆይ የፈለገነው ነገር ብዙምም አልቆየም፣ ተለወጠ። እግዚአብሔር ጉብኝት ሲያደርግ ምን አደረገው? ለወጠው። እግዚአብሔር እናንተ ጋር ሲመጣ ምንድን ነው የሚያደርገው? መጀመሪያ የእናንተ ፍላጎት ምንድን ነው ነው? ምን እየፈለጋችሁ ነው? ከሁኔታው ጋር ተስማምቶ መሄድ ነው ወይስ አንዳንድ ሰዎች ምንድን ነው ሁኔታው ምን ያደርጉታል? Attention መሳቢያ፣ በቃ ከዚህ የተነሳ ሰዎች ያዝኑልኛል እያሉ ያጽናኑኛል እያሉ እንትን ይሉኛል ከሚለው የተነሳ እዛው ከነገሩ ጋር መቆየት ይፈልጋሉ። በቃ ና አብረን እንሁን፣ አይ አንተ መኖር አለብህ፣ ሰዎች attention እንዲሰጡኝ አንተ ከኔ ጋር። በጌታ በኢየሱስ ስም ይነሳ ከህይወታችሁ። የእናንተ ማንነት አይደለም። ለጻድቅ እንደሱ አይነት ማንነት አልተሰጠውም። እናንተ እንደ ዘንባባ ልታፈሩ የተጠራችሁ ናችሁ። ለብዙዎች በረከት ልትሆኑ የተጠራችሁ ናችሁ።
እንጂ በሆነ ነገር ተይዛችሁ፣ በጨለማ ተጽዕኖ ተይዛችሁ፣ በዛ ውስጥ እየተመላለሳችሁ እግዚአብሔር ወይ መቼ ነው የኔ ጉብኝት፣ መቼ ነው የኔ ጉብኝት እንድትሉ እንድታለቅሱ እግዚአብሔር አልጠራችሁም። ሃሌሉያ። ስለዚህ ምን ታደርጋላችሁ? ተአምራታችሁ እንዲመጣ አሁን ያላችሁበትን ነገር ጥሉት። አሁን ያላችሁበትን ነገር አብራችሁ ተስማምታችሁ አትቀመጡ። No በሉት። ከአሁን ሰዓት ጀምሮ ምንድን ነው የምትሉት? No፣ አንተ የትኛውም ሁኔታ ብትሆን ከኔ ጋር አትሄድም፣ አትቀጥልም። በዚህ ሁኔታ አንቀጥልም። እኔና አንተ አንስማማም። ከአንተ ጋር ተስማምቼ አልቀመጥም፣ አልቀመጥም ልትሉት ይገባል። ካላላችሁት ግን እስካላላችሁት ድረስ ተመችቶት ቁጭ ይላል ከእናንተ ጋር። እግዚአብሔር ግን መልካም አምላክ ነው። ሃሌሉያ። ትልቁ ነገር ሰዎች እግዚአብሔር አይጎበኘኝም፣ እግዚአብሔር እንትናን ነው የሚጎበኘው፣ እግዚአብሔር እከሌን ነው የሚጎበኘው የሚሉበት ችግር ምንድን ነው መሰላችሁ? ትልቁና ትልቁ ነገር የእግዚአብሔርን ፍቅር አለማወቅ ነው። እግዚአብሔር ምን ያህል እንደሚወዳቸው ስለማያውቁ፣ ምን ያህል እንደተወደዱ በእግዚአብሔር አያውቁ። እግዚአብሔር ኤርሚያስ እንዲህ አለ፣ ከሩቅ ታየ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ አለ። በዘላለም ፍቅር፣ በማይለወጥ ፍቅር፣ ቋሚ በሆነ ፍቅር፣ በማይለዋወጥ፣ ዛሬ ወዶ ነገ አይጠላም። እግዚአብሔር እየመጣ የሚሄድ አምላክ አይደለም። ሁል ጊዜ ከእናንተ ጋር ነው። ግን የሰው part የሚባል ነገር አለ፣ የእግዚአብሔር part የሚባል ነገር አለ። የእናንተን part እግዚአብሔር እንዲሰራ አትጠይቁት። እናንተ ልትሰሩት የሚገባውን ነገር እግዚአብሔርን ስራ ብትሉት መልስ አታገኙም እዛ ጋር። እሱ የሚሰራው በራሱ ስፍራ ላይ ሆኖ ነው። የራሱን part ነው የሚሰራ እግዚአብሔር። ስለዚህ እናንተ ልትወጡት የሚገባውን ነገር እናንተ ናችሁ መወጣት ያለባችሁ። እናንተ ምን አድርጉ አለ? ፈልጉ። እግዚአብሔር ሊጎበኝ ሲመጣ እኮ ዳቦንም እንጀራንም ይሰጣል። መጽሐፈ ሩት ላይ ሲናገር አቤሜሌክ ረሃብ በሆነ ጊዜ ከቤተልሔም ቤተሰቦቹን ሰብስቦ እንደሄደ ይናገራል። ከዛ ኑኃሚን ያቺ ምድር እንደተጎበኘችና እግዚአብሔር እንጀራ እንደሰጣቸው ስትሰማ ምራቶቿን ሰብስባ ልትሄድ ተነሳች ይላል። እግዚአብሔር ምን ሰጣቸው? እንጀራ ሰጣቸው። ተርበው ነበረ፣ እንጀራ ጎበኛት አለ። ያቺ ምድር ጎበኛት። እግዚአብሔር ሲጎበኝ እንጀራንም ይሰጣል፣ ልብስንም ይሰጣል፣ ቤትንም ይሰጣል። እነዚህ ቁሳቁስ ነገሮች እኮ ለእግዚአብሔር ምኑም አይደሉም። ግን ትልቁ እግዚአብሔር እነከሌን ነው እነከሌን ነው የምንልበት ችግር ምንድን ነው? ምን ያህል እግዚአብሔር እንደወደደን አልገባንም። በእግዚአብሔር ምን ያህል እንደተወደዳችሁ፣ በእግዚአብሔር መወደዱ የገባው ሰው እግዚአብሔር አይጎበኘኝም ብሎ ለደቂቃ ማሰብ አይችልም። ምናልባት ችግሮች ሊመጡ ይችላሉ። የሚመጡት ሊያልፉ ነው። አንተ ጋር ሊቆዩ አይደለም የመጡት። ችግር ይመጣል። መንገዱ በዚህ ነው፣ አንተ እዚህ ቆመሃል። እንዲያልፍ ነው የመጣው። ነገር ግን አንተ እዚህ ቆመህ ና እስቲ ሻይ ቡና እንበል ብለህ ይዘኸው ከገባ ከአንተ ጋር ይቆያል፣ ይቆያል። እስካለቀቅከው ድረስ፣ ውጣ በቃ ሂድ እስካላልከው ድረስ ከአንተ ጋር ይቆያል፣ ከአንቺ ጋር ይቆያል። አትያዧ፣ አትጋብዙት፣ ወደ እናንተ እንዲገባ አብሯችሁ እንዲቆይ አታድርጉት። እለፍ በሉት፣ go እለፍ፣ ከኔ ጋር አትቆይም በሉት። ከኔ ጋር አትቆይም፣ እለፍ። በያዛችሁት ቁጥር ግን ከእናንተ ጋር እስካለቀቃችሁት ድረስ አብሮ ይቆያል። ልክ እንደ እስራኤል ሰዎች ማለት ነው። ልክ እንደ ሐና ማለት ነው። ተስማምታ እንደተቀመጠ፣ ልክ እንደ ያዕቆብ ማለት ነው። አስራ ምናምን ዓመት ከላባ ጋር ተስማምቶ ተመቻችቶ እንደተቀመጠው ማለት ነው። ችግሮች ሊያልፉ ይመጣሉ። ሊያልፉ። ዛሬ የሆነ ችግር አጠገባችሁ መጥቷል። እለፍ በሉት። እለፍ።
እኔ ጋር አትቆይም፣ ከኔ ጋር ስምምነት አናደርግም፣ አንፈራረምም፣ የኔ እንድትሆን አልፈቅድም። ልትጠሉት፣ ልትቆጡት፣ ልታስኬዱት ይገባል። ከዛ ነገር ለውጥን ልትፈልጉ ይገባል። ፍላጎት ምንድን ነው? ውስጣችሁ ያለው ፍላጎት ዛሬ ምንድን ነው የምትፈልጉት? ያንን ነገር ከውስጣችሁ አሳድጉት። ጠንካራ የሆነ ፍላጎት ሆኖ እንዲወጣ አድርጉት። ያን ሰዓት ነው የእግዚአብሔር ጉብኝት ወደ እናንተ የሚመጣ። በእግዚአብሔር መወደዱ የገባው ሰው በፍጹም እግዚአብሔር አይጎበኘኝም ብሎ አያስብም። እግዚአብሔር የሚጎበኘኝ ለምንድን ነው? ስለሚወደኝ ነው ይላል። ስለሚወደኝ እግዚአብሔር ይጎበኘኛል። እኔ ልጁ ስለሆንኩኝ ይጎበኘኛል። አባት ልጆቹን አንዳንድ አልፎ አልፎ እንደማይጎበኛቸው ሁሉ እግዚአብሔር እኔን አልፎ አልፎ አይደለም ይጎበኘኝ። ልጁ ስለሆንኩኝ በየቀኑ በየሰዓቱ ይጎበኘኛል። ነገር ግን እኔ እስካልፈቀድኩ ድረስ ነገሩ ስለማይሄድ መፍቀድ አለብኝ። ፍላጎቱ ሊኖረኝ ይገባል። ለለውጥ ፍላጎት ሊኖራችሁ ይገባል። ጠንካራ ፍላጎት። ለምን? ለለውጥ። ለውጥ የሚያመጣው ያ ጠንካራ ፍላጎት ሆኖ እናንተ ውስጥ የተቀመጠው ነገር ነው። እንዲሄድ በጣም የፈለጋችሁት ነገር በጣም እንዴ ሀና በጣም ትጸልይ ነበር ይላል እኮ ሲናገር፣ ሀና በጣም አብዝታ አብዝታ ትጸልይ ነበር ይላል። ስለዚህ ዛሬ አንድ ነገር የምነግራችሁ እግዚአብሔር ይወዳችኋል። እግዚአብሔር ይወዳችኋል። ዮሐንስ 3:16 ላይ እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። አንድ ልጁን እስኪሰጥ ድረስ ፍቅር አስገድዶት፣ የራሱ ፍቅር አስገድዶት ራሱን ሰጠን ለኛ። የእግዚአብሔር ፍቅር ልኬት የለውም። ኤፌሶን 3 ላይም ሲናገር የሚናገረው ነገር አለ። ወርዱና ስፋቱ ቁመቱና ርዝመቱ ከመታወቅ የሚያልፈውን የእግዚአብሔርን ፍቅር ታውቁ ዘንድ። ልኬት የለውም የእግዚአብሔር ፍቅር፣ መጠን የለውም የእግዚአብሔር ፍቅር። በዚህን ያህል ደረጃ ነው የሚወደኝ እግዚአብሔር የምትሉት አይደለም። ብንመረምረው እንኳን አናውቀውም ልኬቱን። ጥልቅ በሆነ ፍቅር፣ ዘላለማዊ በሆነ ፍቅር ነው እናንተን የወደዳችሁ እግዚአብሔር። ስለዚህ እግዚአብሔር ከወደዳችሁ አለመጎብኘት አይችልም። የሚጎበኛችሁ ለምንድን ነው? ስለሚወዳችሁ ልጆቹ ስለሆናችሁ ብቻ ይጎበኘኛል። ነገር ግን እኔ መስራት ያለብኝን ነገር ከራሴ side ያለውን መስራት አለብኝ። እግዚአብሔር ሊጎበኘኝ ስላልፈለገ ሳይሆን እኔ መስራት ያለብኝን ነገር ስላልሰራው እየጠበቀኝ ነው። እስራኤላውያኖችን እኮ እየጠበቃቸው የተስፋው ቃል እንዲፈጸም የጠበቃቸው እነሱ እስኪፈቅዱ ነው። እነሱ ያ ፍላጎት ከዛ ነገር የመውጣት ፍላጎቱ እስኪያድርባቸው ድረስ ዝም ብሎ ጠበቃቸው። ልክ ፍላጎቱ ሲያድር እግዚአብሔር መጣ። አይ ሙሴ ተነሳ አለ። በቃ አሁን ህዝቤ ሲጮህ ድምፁን ሰምቻለሁ። ወረደ ነው እንደውም የሚለው፣ ድምፁን ሰምቻለሁ። በቃ በቅቷቸዋል። ጩኸታቸውን ሰማው። ግብፃውያኖች አሰቃዩአቸው። ያሰቃዩአቸው ሰዓት የጮሁትን ጩኸት ሰማው ይላል። ዛሬ ምንድነው ይዞ ያሰቃያችሁ ነገር? ፍላጎት፣ ፍላጎት የሚባል ነገር አለ። ከዛ ነገር ለመውጣት ምንድን ነው ያሰቃያችሁ? ምንድን ነው የያዛችሁ ነገር? ምንድን ነው challenge የሆነባችሁ ነገር? ያስጨነቃችሁ ያስለቀሳችሁ ነገር ምንድን ነው? ዛሬ ከሱ ነገር ለመላቀቅ ፍላጎቱን ውስጣችሁ ሊኖር ይገባል። ያ ፍላጎት የሚመጣው በእግዚአብሔር ቃል መሰረት ነው። አያችሁ፣ ከቃሉ ስትረዱ ነው ሁሉንም ነገር ወደ ሀሳብ የሚመጣው። ቃል ውስጥ ያለው ነገር ነው እናንተ ውስጥ የሚያድረው። ከዛ ልቀቁት። በቃ እንዲሄድ ፈልጋለሁ። ጠንካራ የሆነ ፍላጎት ውስጣችሁ እንዲያድር ፍቀዱ። ያንን ፍላጎት አሳድጉት። No፣ በቃ ከዚህ ነገር ጋር ጠዋትም ማታም no፣ የለህም፣ አልፈልግም፣ ካንተ ጋር መሄድ አልፈልግም፣ የለህም። ያ ምንድነው ፍላጎታችሁ? ምክንያቱም ሀና ትጮህ ነበር አብዝታ ይላል። እስራኤላውያን ይጮሁ ነበር ይላል። ያን ሰዓት ላይ በህይወታችሁ ጉብኝት ይሆናል። እግዚአብሔር ሲጎበኝ ደግሞ መልስን ይዞ ይመጣል።
ዛሬ በዚህ ቤት ውስጥ እግዚአብሔር ይውላችሁ ያላችሁበትን ሁኔታ እስከለቀቃችሁት ድረስ ጉብኝቱ መጥቷል። እግዚአብሔር ዛሬ ካላችሁበት ቦታ ሊለውጣችሁ መጥቷል። ለውጥን ሊያደርግ መጥቷል። ከሱ ጋር ልትስማሙ ይገባል። በእግዚአብሔር እንደተወደዳችሁ ሊገባችሁ ይገባል። ስለዚህ አንድ ትልቅ ማስተላለፍ የምፈልገው ነገር አሁን ምንድን ነው? እግዚአብሔር ዛሬ በዚህ አለ። በጣም የምነግራችሁ ነገር ከሁኔታችሁ ጋር አትሂዱ፣ አትስማሙ። ይኸውላችሁ ቤተ ክርስቲያን ስትመጡ፣ ቤተ ክርስቲያን ባለፈው ልክ እንደተናገርኩት ሁኔታዎችን፣ ችግሮችን ሰብስበን ይዘን መተን ቁጭ አድርገን አምልከን ስንነሳ እንደገና ተሸክመን ይዘነው የምንሄደው ቦታ አይደለም፣ አይደለም። ችግሮችን እዚሁ ቁጭ አድርገን ጌታ ሆይ በቃ ከዚህ ነገር መውጣት ነው የምፈልገው፣ ይሄ ነገር ከኔ ጋር አይሄድም፣ አይሄድም። በዚህ ሁኔታ መሄድ አልፈልግም። ለዘመናት ሳላውቅ ሄጃለሁ፣ አሁን ግን አውቄያለሁ። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ተብሎ ተጽፏል አይደል? እውነትን ስታውቁ ካላችሁበት ቦታ ለመውጣት መፍቀድ አለባችሁ። ያን ሰዓት ለውጥ ይመጣል። ያን ሰዓት ጉብኝት ይሆናል። አለበለዛ አትጠሙማ። ያልተጠማ ሰው እኮ እርካታ አይፈልግም። የተጠማ ሰው ነው አይደለ ሁል ጊዜ ውሃ የሚፈልገው። የተራበ ሰው ነው ምግብ የሚፈልገው። ለዛ ነው ጌታ ኢየሱስ በማቴዎስ 5:6 ላይ ሲናገር ጽድቅን የሚራቡ ሰዎች ናቸው የሚጠግቡት አለ። እግዚአብሔርን የሚራብ አለ እዚህ ውስጥ ዛሬ? እግዚአብሔር እንዲጎበኘው የሚፈልገው ሰው አለ በዚህ ውስጥ? እግዚአብሔር ዛሬ መልስ እንዲያመጣለት የሚፈልግ ሰው አለ? እግዚአብሔር ዛሬ ለውጥ እንዲያደርግለት የሚፈልግ ሰው አለ? እግዚአብሔር ዛሬ በቤታችሁ መጥቷል። እግዚአብሔር ዛሬ በህይወታችሁ መጥቷል። እግዚአብሔር ዛሬ በነገራችሁ ላይ መጥቷል። ዛሬ ለውጥ ሆኗል። ችግሩን ልቀቁት፣ ሂድ በሉት። በጌታ በኢየሱስ ስም የኔ አይደለህም፣ ሂድ፣ ከኔ ጋር አትሄድም በሉት። የትኛውንም ሁኔታ ይዛችሁ ተስማምታችሁ አትሂዱ። ከሁኔታው ጋር አትስማሙ። አልስማማም በሉ። የእግዚአብሔር ጉብኝት ዛሬ ወደ እኔ እንዲመጣ እፈልጋለሁ፣ ከአንተ ጋር አልስማማም በሉት። አልስማማም። ጂላማንዶሮ ዛሬ ከእግዚአብሔር ጉብኝት የተነሳ ብዙ ለውጦች ይሆናሉ በዚህ ስፍራ ላይ ብዙ ለውጦች። ይኸውላችሁ የሚጠባበቅ ያገኛል ነው የሚለው የእግዚአብሔር ቃል። የሚጠባበቅ የተከፈተ ልብ ሲያገኝ ነው እግዚአብሔር የሚገባው። የልባችሁን በር ክፈቱለት። እያንኳኳ ነው። በቃሉ እያንኳኳ ነው። ክፈቱ፣ ክፈቱና ከሁኔታው ውጡ፣ ከነገሩ ተለዩ። ዛሬ የእግዚአብሔር ጉብኝት ወደ እያንዳንዳችሁ ጓዳ ይግባ፣ ወደ እያንዳንዳችሁ ህይወት ይግባ፣ የእያንዳንዳችሁን ነገር ይለውጥ። ሃሌሉያ። ሌብራባሶንዶሮቦ ሺማና ማንዶ ኤራባንዶሮቦ ቫጄና ሮባ ሶንዳራባ ሼኬሌማ ሌማ ባባባባባቦ ሳንዳራባ በጌታ በኢየሱስ ስም ሮባስቶንዶሮቦ ማንዲራቦ ሌባባባባባ። አሁን እንደ ሐና ይኸውላችሁ ከነገሩ ለመለወጥ፣ ከነገሩ ለመላቀቅ ለውጥን ፈልጋችሁ ተጣሩ። ሃሌሉያ። እግዚአብሔር በዚህ አለ። እግዚአብሔር ባለበት ስፍራ ድል አለ። እግዚአብሔር ባለበት ስፍራ መልስ አለ። ሮባስቶንዶሮቦ ሺማናማ ኤራባንዶሮቦ ቫጄና ሮባንዶሮቦ ሼኬሌማ ኤራባባባባቦ ሳንዳራባ ኡራባጋንዶሮቦ በጌታ በኢየሱስ ስም አትሄድም፣ ከኛ ጋር አትሄድም፣ የኔ ማንነት አይደለም በሉት። ከሁኔታው ጋር አትስማሙ። ሁኔታውን ልቀቁት፣ ይሄድ ልቀቁት። ለውጥን በህይወታችሁ በጌታ በኢየሱስ ስም። ሬባንዶሮቦ ራባጋንዶራባ ሺማናማ ሌብራጋንዶሮቦ ራባጋንዶራባ ባጄና ሮባንዶ ኤራባንዶራባ ሺማናማ ማሪቦ ሳንዳራባ በናዝሬቱ ጌታ በኢየሱስ ስም ጸልዩ፣ ጸልዩ፣ ጸልዩ። ዛሬ ይሄንን ነገር ለቃችሁት ጥላችሁት ሂዱ። ዛሬ እግዚአብሔር በዚህ ስፍራ ላይ አለ። የአንድ ሰው ህይወት ዛሬ ይለወጣል። የአንድ ሰው ነገር ዛሬ ይሰራል። ማቶራ ማንዶሮቦ ራባጋንዶራ ባባጄና ሮባንዶሮቦ። ጠንካራ የሆነ ፍላጎት ያለው ሰው ዛሬ ከእግዚአብሔር ዘንድ ጉብኝት ይሆንለታል። ከሁኔታው ለመላቀቅ ፍላጎቱ ያደረበት ሰው፣ ጠንካራ ፍላጎት ያለው ሰው ዛሬ ከእግዚአብሔር ጉብኝት ሆኖለታል። አራባንዶሮቦ ራባጋንዶራ ባባጄና ሮባ ኤራባንዶ።
ዶሮቦ ለብራጋንዶ ራባ ሺማናማ ኤሪበጋሶን ዶሮቦ ማንቲና ባቶራማ ሌማናማ ሶንዶሮቦ ኡራባጋንዶ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የትኛውም ሁኔታ በጌታ በኢየሱስ ስም ሌባባንዶሮቦ ራባጋንዶ ራባባቼና ሮባ እንዲለወጥ ዛሬ እንፈቅዳለን። እንዲቀየር ዛሬ እንፈቅዳለን። ከኛ ላይ ተነቅሎ እንዲሄድ፣ ከሁኔታችን ላይ እንዲነሳ ዛሬ እንፈቅዳለን። በጌታ በኢየሱስ ስም ሮባስቶንዶ ሮቦ ራባጋንዶ ራባ ለብራባንዶ ዢለማንዶ ሮቦ ራባንዶ ራባባቼና ሮባ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እግዚአብሔር ሆይ አንተ ስለምትወደን፣ በዚህ ስላለ ጉብኝት፣ በዚህ ስላለ መገኘት፣ በዚህ ስላለ ሬባንዶ ሮቦ ራባጋንዶ ራባባቼና ሮባንዶ ሼማና ባሶንዳ ራባቶ ራማንዶ ሮቦ ማንቲራቦ ሌባባባባባቦስ በጌታ በኢየሱስ ስም የትኛውም ሁኔታ፣ የትኛውም ሁኔታ፣ የትኛውም ሁኔታ፣ የትኛውም ነገር በጌታ በኢየሱስ ስም ራባሶንዶ ሮቦ ሺማና ማየ ሌብራጋንዶ ሮቦ ቫጄና ሮባ ሼላላላላላላላላላላቦስ ኦራባንዶ ሮቦ ሺማናማ ኤራባንዶ ሮቦ ቫጄና ሮባ በጌታ በኢየሱስ ስም ሕይወታቸው የምስክርነት፣ ሕይወታቸው የድል ይሁን። በጌታ በኢየሱስ ስም የእግዚአብሔር ጉብኝት በተከፈተው ልብ ዛሬ በጌታ በኢየሱስ ስም ለውጥ፣ ዛሬ ለውጥ፣ ዛሬ ለውጥ፣ ዛሬ ለውጥ። ካሉበት ከየትኛውም ነገር የሚያወጣ የእግዚአብሔር ጉብኝት፣ ካሉበት ከየትኛውም ነገር የሚያወጣ የእግዚአብሔር ጉብኝት በጌታ በኢየሱስ ስም በሕዝብ ላይ እንዲሆን በናዝሬቱ ጌታ በኢየሱስ ስም። ባንዶሮቦ ሺማና ማንዶራ ባባ ጄና ሮባ ኦራባ ጋንዶሮቦ ሼከሌማ ማሪቦ ሳንዳራባ ኡራባ ጋንዶ ዤማና ማንዶሮቦ ራባ ጋንዶራባ ሺማና ማየ ኤራባንዶሮቦ ባጄና ሮባ አንተ ለሚፈልጉ የምትገኝ አምላክ ነህ። አንተ ለሚጠሩ የምትሰማ አምላክ ነህ። ገና ሳይጠሩኝ እሰማለሁ ያልክ፣ ሳይጠይቁኝ እመልሳለሁ ያልክ እግዚአብሔር አንተ በዚህ አለ፣ አንተ በዚህ አለ። ዛሬ የብዙዎችን ነገር ስለምሰራ ዛሬ እግዚአብሔር ሆይ ለውጥን ለሚፈልጉ ለውጥ ስላደረግ፣ ጉብኝት ስላደረግ አባ አመሰግንሃለሁ። ሌባሶንዶሮቦ ሌብራጋንዶራባ ሺማናማ ኤራባ አንዶሮቦ ቫጄና ሮባ አንዶሮቦ ሼኬሌማ ኤራባ አንዶሮቦ ዢላማ አንዶራባ ኡራባ ጋንዶ እግዚአብሔር ሆይ የገባህልንን የተስፋ ቃል፣ አንተ የተናገርከን ወደ ተናገርከን ወደዛ ቃል እንገሰግሳለን። ያ ቃል በሕይወታችን እንዲሰራ፣ ያ ቃል በሕይወታችን እንዲያፈራ፣ የዛ ቃል ሕይወት በእኛ እንዲሰራ እንፈቅዳለን። ዛሬ ወደዛ ወደ ተስፋ ቃላችን እንገሰግሳለን። ዛሬ ወደዛ ወደ ተስፋ ቃላችን እንገሰግሳለን። ወደ ተናገርከን ወደ እረፍት ባንዶሮቦ ሺማናማ ሌብራጋንዶሮቦ ዤኬሌማ ማሪቦ ሳንዳራባ ኡራባጋንዶ ሼማናማንዶሮቦ ራባጋንዶ በልጅ በክርስቶስ ወደ ገባህልን የተስፋ ቃል፣ በልጅ በክርስቶስ ወደ ተናገርከን ወደዛ ወደ ሕይወት ቃል፣ ወደዛ ወደ ተናገርከን እውነት፣ ወደዛ ተስፋችን እንገሰግሳለን። የተናገርከን ቃል ዛሬ ከኛ ጋር ይዋሃዳል። በጌታ በኢየሱስ በእኛ ይሰራል። ዛሬ የእኛን ነገር ይለውጣል። ዛሬ ራባሶንዳራባ ሺማናማ ሌብራጋንዶሮቦ ራባጋንዶ ሼኬሌማ ማሪቦ ሳንዳራባ ሼማናማንዶሮቦ ራባጋንዶ ሃሌሉያ ዤላላላላላላላላላቦስ ሃሌሉያ፣ ሃሌሉያ አባ ሃሌሉያ። መገኘት በዚህ ስላለ እናመሰግናለን። እግዚአብሔር ሆይ መገኘት በዚህ ስላለ እናመሰግናለን።